ሰላም፣ ስለ graphic design ወይም ስዕላዊ ንድፍ ማወቅ ትፈልጋላችሁ? ይህ ስዕላዊ ንድፍ ምንድን ነው የሚለውን ጥያቄ የሚቃኝ ለጀማሪዎች የተዘጋጀ ተከታታይ ነው። በየትኛውም ደረጃ ላይ ላለ ሰው ጠቃሚ ሊሆን ይችላል። የስዕላዊ ንድፍ ስዕላዊ ጎን በሚታዩ ንጥረ ነገሮች የተሰራ ነው። ያለንን የጥበብ ዝንባሌ ተጠቅመን እነዚህን ንጥረ ነገሮች እንመርጣለን። ከዛም በገጽ ላይ አስፍረን ደግሞ ሀሳባችንን እንገልጻለን። መሰረታዊ የሆኑት የገጽታዊ ንጥረ ነገሮች የሚከተሉት ናቸው። መስመር፣ ቀለም፣ ቅርጽ፣ ልስን፣ ቦታ፣ አካል እና ኪነ ጽሕፈት። ምንም አይነት ስራ ብትሰሩ፣ ድረገጽ ሆነ መጽሔት ወይ የመጽሐፍ ሽፋን ወይም ፖስተርም ቢሆን፣ በንድፋችሁ ውስጥ እነዚህ የገጽታዊ ንጥረ ነገሮች የሚጫወቱት ሚና ይኖራል። በዚህ ክፍል ሰባተኛውን ዋና ንጥረ ነገር ኪነ ጽሕፈት እናያለን። በዚህ ክፍል ውስጥም የተለያዩ ምስሎችን እንደ ምሳሌ ስለምናይ እነሱን ቀረብ ብላችሁ ለማየት ከፈለጋችሁ ለዚህ ተከታታይ የተዘጋጀውን PDF ማውረድ ትችላላችሁ እና ማገናኛ መግለጫው ከታች ላይ አለ። ስለዚህ በጥልቀት ስለ ኪነ ጽሕፈት ከማውራታችን በፊት አንዳንድ ቃላቶችን እንማር። የመጀመሪያው ፊደል ነው። ፊደል ሲባል የሀሁ ሰራዊት ከነቤቱ፣ የእያንዳንዱ ቀለም አናባቢ ድምፅ፣ ስርዓተ ነጥብ፣ የሂሳብ ምልክቶችን እና ሌሎችንም ይጨምራል። ይህ የኢትዮጲክ ፊደል ገበታ ነው። በኢትዮጵያ ውስጥ ለብዙ ቋንቋዎች ጽሕፈት ያገለግላል። ለምሳሌ ግዕዝ፣ አማርኛ፣ ትግረኛ እና ብዙ ሌሎች። ይሄ ደግሞ የላቲን የፊደል ገበታ ነው። በዓለም ላይ ለብዙ ቋንቋዎች ጽሕፈት ጥቅም ላይ ይውላል። ለምሳሌ እንግሊዝኛ፣ ስፔንኛ እና የመሳሰሉት። ሌላኛው ቃል ሆሄ ነው። ሆሄ ማለት የፊደል አንዱ አባል ማለት ነው። ያ ማለት ሀ ወይም ሁ ወይም ሂ ወይም ደግሞ ያሉት ቁጥሮች፣ ካልሆነም እያንዳንዱ ስርዓተ ነጥብ ወይም የሂሳብ ነጥብ እና ልዩ ልዩ ምልክቶች ናቸው። ኪነ ጽሕፈት ደግሞ የቋንቋዎች ጽሑፍ መግለጫ ኪነ ጥበብ እንዲሁም የፊደል ቅርጽ ፈጠራ እና አጠቃቀም ነው። ሌላኛው ቃል ማወቅ ያለብን በኪነ ጽሕፈት ውስጥ ቀለም የምንለው የአንድ ሆሄ ቅርጽ ነው። ቀጣዩ ቃል የምናየው መልከ ፊደል ነው። መልከ ፊደል ከስሙ እንደምናየው የአንድ ፊደል አይነት መልክ ነው እና በአቀራረጻቸው፣ በአቋቋማቸው፣ በአወራረዳቸው፣ በንድፍ አቀያየሳቸው እንዲሁም በዝንባሌያቸው አንድ መልክ ያላቸው የቀለማት ስብስብ ናቸው። ይህም የሚቀራረበው ቁምፊ ከሚል ሌላ ቃል ነው። ሁለቱ የሚቀራረብ ፍቺ ነው ያላቸው። ጽሕፈት ለገጽታዊ መግባባት ቀጥተኛ የሆነ መንገድ ነው። እንደ ራስጌ አርዕስት ወይም እንደ አንቀጽ ንባብ ልንጠቀምበት እንችላለን። በአንድ መልከ ፊደል ውስጥ ያለ ሆሄ የሚሰራው በሂሳባዊ ቅርጾችና በነፃ ቅርጾች በማዳቀል ነው። በዚህ ምሳሌ ሐመሩ ሐ ሆሄን እናያለን። ይህ ሆሄ ራሱን የቻለ እና የሙሉ መልከ ፊደል አባል ነው። ይህንንም ለመግለጽ የሆሄውን ቅርጽ ከፋፍለን እንመረምራለን። ይህንንም በንድፍ ውስጥ የቀለም መዋቅር እንለዋለን። እያንዳንዱ መልከ ፊደል ልዩ የሆነ መልክና ስሜት እንዲኖረው የሚያደርገው የሆሄዎቹ ቀለም መዋቅር በተሰጣቸው ቅርጽ ምክንያት ነው። ጽሕፈት እንዲሁ ቃላቶችን ማሳየት ብቻ አይደለም። ቃላቶች በጽሕፈት ማስቀመጥ አስፈላጊ ነው። ነገር ግን እንደ ቃላቶቹ አስፈላጊ ሆኖ ልናየው የምንችለው የጽሕፈቱ መልክና በገጽ ላይ ያለው አቀማመጥ ነው። አንድ መልከ ፊደል የተለያየ ውፍረትና ቁመት ያላቸው ቁምፊዎች ቤተሰብ የያዘ ሊሆን ይችላል። ይህ ደግሞ በንድፍ ውስጥ የተለያዩ ስሜቶችን እና ደረጃን ለመግለጽ ያስችለናል። መልከ ፊደላት ልክ እንደ ድምፅ፣ ዘዬ፣ ቅናትና ድፋት ያላቸው ናቸው። የራሳቸው የሆነ አነጋገር እና ጸባይ የያዙ ናቸው። መልከ ፊደላት ቃላትን ከጽሕፈት ባለፈ መልኩ በስዕላዊ መልኩ ይገልጹታል። ስለዚህም በአንድ ንድፍ ውስጥ ለመጠቀም የምንወስነው መልከ ፊደል የተፈለገውን መልክና ስሜት ለማምጣት ወሳኝ ሚና ይጫወታል። መልከ ፊደላት በጊዜ ውስጥ እየበዙና እየተቀያየሩ ሄደዋል። የቀድሞ መልከ ፊደላት ለጽሕፈት አመቺና ተግባራዊ እንዲሆኑ ነበረ ተደርገው የተሰሩት። መልካቸውም ከአሰራራቸው ጋር የተቆራኘ ነው። የብራና ጽሑፍ ብሩሽ በቀለም እየተነከረ የተሰራ ነው የሚመስለው። የላቲን መልከ ፊደላት በመጀመሪያ በማተሚያ ቤት እንዲሰራ ሲደረግ እናያለን። ሌሎቹ ደግሞ በስዕላዊ ንድፍ ንቅናቄዎች ውስጥ የተፈጠሩት ናቸው። ሁሉም ግን የተሰሩት በምክንያትና የተፈለገ መልክና ስሜትን ለመፍጠር ስለሆነ ነው። ዛሬ በላቲን ጽሕፈት በርካታ የሆኑ የመልከ ፊደላት አይነቶች አሉ። Serif፣ sans serif፣ slab serif፣ rounded፣ script፣ black letter፣ decorative እና abstract እናም ከዚህም የበለጡ አሉ። በኢትዮጵያም ፊደል ላይ በርካታ የሆኑ የመልከ ፊደል አይነቶች ተነድፈዋል። ጽሕፈት በገጽ ላይ ያለው አቀማመጥ እና ከሌሎች ንጥረ ነገሮች ጋር ያለው ግንኙነት ጽሕፈት በንድፍ ውስጥ ያለውን ተግባር በበለጠ ጨምሮታል። በ PDF ሰነድ ውስጥ ገብታችሁ ብትመለከቱ የተለያዩ ምሳሌዎች አሉ። የመጀመሪያው ምሳሌ ክፍል ጽሕፈት ተግባራዊ በሆነ መልኩ ለማስተማር ወይም ግልጽ የሆነ መልእክትን ለማሻገር ስንጠቀምበት ነው። የመጀመሪያው ምሳሌ የጽሕፈት መሰረታዊ ተግባርን ያሳያል። ንባብ በቀላሉ እንደ አንድ ረድፍ ተቀምጧል። የተጠቀምነውም ቁምፊ ባህላዊ ስሜት አለው። ቀጣዩ ሁለቱ ምሳሌዎች እንደ መጀመሪያው ሆነው የበለጠ መነቃቃት ያለው አቀማመጥ አላቸው። ንባቡ በረድፍ የተዘጋጀ ሆኖ አንዳንዶቹ በትልልቁ ተጽፈዋል። ወፍራምና ቀጭን ሆነው ዋና እና ንዑስ አርዕስቶችም እናያለን። ይህ ደግሞ በንጽጽር ጽረትን ይፈጥራል። እንደዚህ አይነት አቀማመጥ ለገጹ መዋቅርን ይሰጣል። አንዳንድ ሆሄያት ብቻቸውን ተለይተው እንዲቀመጡ ተደርገዋል። ከዚህም በተጨማሪ መስመሮች የንባቡን መዋቅር ለማጠናከር ተጠቅመናል። ቀጣዩ ምሳሌ ቀለል ያለ ቢመስልም ግን ኃይለኛ ነው። ጠንካራ የሆነ ትልቅ አርዕስት ሲኖረው፣ ቀሪው ጽሕፈት ደግሞ ቁልቁል በሚወርድ ንባብ ተቀምጧል። በአጠቃላይ ይህ አቀማመጥ ገጹ ደማቅና እንቅስቃሴ የሚያሳይ አድርጎታል። ቀጣዩ ምሳሌ ደማቅ የሆነ እይታ ይሰጣል። የጽሕፈቱ ቃላት ከመስመሮቹ ጋር በእኩል እንዲቀመጡ በጥንቃቄ ተስተካክለዋል። በአጠቃላይ ጠንካራ፣ ደማቅና ድርቅ ያለ ስሜት አለው። በመጨረሻው ምሳሌ የተራዘመ ቅጥያ ባለው ቁምፊ የተሰራ ነው። ይህ መልከ ፊደል ግርማዊ የሆነ ስሜት አለው። ለአይን በሚያስገርም አቀማመጥ ተሰርቷል። የትልቁ ጽሑፍ ቁመት የትንንሾቹ ንባብ ረድፍ ስፋት ይወስናል። እዚህ ጋር በንጽጽር የሚፈጠረው ጽረት በትልቀት ልዩነት ብቻ ሳይሆን በጽሑፈቶቹም ስምረት ነው። በአጠቃላይ ንቁ የሆነ ስሜት መፍጠር ችሏል። በእነዚህ ምሳሌዎች ውስጥ የሚገርም ፈጠራ ቢኖርም የንባቡ መልእክት የሚያደናግር አይደለም። እንዳለ ለንባቡ ውበትና ጥበብን ለመጨመር ነው የተጠቀምነው። የሁለተኛው የምሳሌ ክፍል ጽሕፈትን ለጥበብ ስንጠቀመው ምን እንደሚመስል ያሳየናል። ምሳሌዎቹ በሙሉ መልእክትን ይይዛሉ። ነገር ግን ትኩረቱ የጽሕፈት ገጽታ ፈጠራ ላይ ነው። እዚህ ምሳሌ ላይ የተቀመጡት ሆሄያት የሰው ፊትን እንዲመስሉ የተደረደሩ ናቸው። በቀጣዩ ምሳሌ ላይ ባለ ሶስት ልኬት ሆሄን እናያለን። ከባለ ሁለት ልኬት ከሆኑት ተግባራዊ ምሳሌዎች ባለፈ ለምስሉ አካል ጨምረንለታል። ጥላ፣ ብርሃንና እይታ ተጨማሪ ግብአት ሲሆኑ ለምስሉ ጥልቀትን ሰጥቶታል። በዚህ ምሳሌ ሙሉ በሙሉ የጽሕፈት አሰራር ላይ ያተኮረ ነው። እንደ የንድፍ ጥበብ እንድናየው ይገፋፋናል። ስለ ሂሳባዊ ቅርጾቹ፣ የተቆላለፈ መግረዱ እና የሆሄያት አፈጣጠር ውበት ላይ ሐሳብን ይስባል። ጽሕፈቱ ከቃላቶቹ ፍቺ በላይ ስለ ራሱ ይናገራል። ቀጣዩ ምሳሌ የስርዓት፣ ተነባቢነት፣ ስምረት እና የጽረት ዳርቻዎችን ይፈትናል። እዚህ ጋር ብዙ ቃላቶች ብቅ ብቅ ብለው ይታያሉ። ይህም በማንረዳው አደረጃጀት ስርዓት በሌለው መልኩ ጽሑፈቶቹ በመቀመጣቸው ምክንያት ተለቅ ያለ የረቀቀን ቅርጽን በገጹ ላይ ይፈጥራሉ። ቀጣይ ሁለት ምሳሌዎች ይህንን ወደ ላቀ ደረጃ ይወስዱታል። እዚህ ላይ ማንበብ እስከማንሞክር ድረስ ተነባቢነት የሌለው ጽሑፈት እናያለን እና በሚስቡ ቅርጾች ውስጥ እንመሰጣለን። ይህ የጽሕፈት አቀማመጥ የሻካራ ልስን ስሜት ፈጥሯል እና እነዚህ ጽሕፈት ይሰሙናል እንጂ አይነበቡንም። ስለዚህ ከተግባራዊ ፋይዳ እስከ ፈጠራዊ ጥቅም ድረስ ጽሕፈትን አይተናል። ኪነ ጽሕፈት መልእክትን ለማስተላለፍ፣ ዓይንን ለመማረክ፣ ስሜትን ለመቀስቀስ እንጠቀምበታለን። ይህ ሰባተኛው ገጽታዊ ንጥረ ነገር ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት አውራጣቷን ጠቅ አድርጓት። ቀጣዩንም ክፍሎች ለማየት subscribe አድርጋችሁ ቤተሰብ ሁኑ። እስካሁን ድረስ ያየነው ገጽታዊ ንጥረ ነገሮችን ነው። በሚመጡት ስምንት ክፍሎች የንድፍ መርሆችን ጠለቅ ባለ መንገድ እናያለን። ስለዚህ በቀጣዩ ክፍል እንገናኝ።